ሰላም ሰላም፣ እንዴት አላችሁ? ዳጊ ነኝ ከዳግላስ ትራቭል። እንግዲህ በዚህ ቻናል የተለያዩ ከበረራ ከጉዞ ጋር የተገናኙ መረጃዎችን አደርሳችኋለሁ። እነዚህ መረጃዎች ጠቃሚ ናቸው ብላችሁ ካሰባችሁ subscribe አድርጉ። ሌሎችም መረጃው እንዲደርሳቸው ቤታችንም ብዙ ቤተሰብ እንዲኖረው like እና share ማድረግ እንዳትረሱ። ተመሳሳይ tip ኦች እንዲደርሷችሁ ደግሞ የደወል ምልክቱን ተጫኑ እና እንወዳጅ። የተለያዩ ጉዞና በረራ ነክ ጉዳዮችን እያነሳን ከዚህ ቤት እንጨዋወታለን። እናንተም ጥያቄ ካላችሁ comment ላይ አስቀምጡና በተቻለ መጠን እሱንም address ለማድረግ እንሞክራለን። እንግዲህ እንደተለመደው ዛሬም በአንድ የጉዞ መረጃ መጥቻለሁ። የዛሬው መረጃ አረብ ሀገር ሄደው የሚሰሩ እህት ወንድሞቻችን አሁን ያለው አሰራር ምን ይመስላል፣ እንዴት ነው ጉዟቸውን ማድረግ አለባቸው የሚለውን እናደርሳችኋለን። አብራችሁን ቆዩ። እንግዲህ ያው ኢትዮጵያን በጣም በርካታ እህት ወንድሞቻችን በአረቡ ዓለም የተለያዩ አረብ ሀገራት ውስጥ በስራ ይገኛሉ። በጣም ብዙዎችም እንግዲህ ከዚህ በፊት የምናውቀው የሩቅ ጊዜ መረጃ አይደለም። በርካቶች ተንገላተው ደሞዛቸው ሳይከፈላቸው ለዓመታት ዋጋ የከፈሉበት ጉዞ ያሰቡትን ነገር ሳያሳኩ ተደናቅፎባቸው ወደ ሀገራቸው ተመልሰዋል። ሌሎች ደግሞ ሕይወታቸውንም እስከ ማጣት ድረስ የደረሱ በርካታ ወገኖቻችን አሉ። ይሄም ሩቅ መረጃ አይደለም፣ ሁላችንም በወፍ በረርም ቢሆን የሰማናቸው መረጃዎች ናቸው እና ይሄ ጉዞ ጤናማ መሆን አለበት። የትላንት ክስተቶቻችን የትላንት ያጣናቸው ወገኖችን አይነት ሂደት እንዳይኖር፣ እንደዚህ አይነት ነገር መልሶ እንዳይገጥመን በተቻለ መጠን እንደዚህ ጉዞ ያሰባችሁ ህይወታችሁን፣ ቤተሰቦቻችሁን፣ ኑሯችሁን ሊቀይሩ የምታስቡ ወንድሞቻችን ወደ አረቡ ዓለም ወደ አረብ ሀገራት መዳረሻችሁ ከሆነ ቢያንስ በቂ መረጃ መያዝ መቻል አለባችሁ። የምትሄዱበት ሀገር የሚያስኬዳችሁ መንገድ፣ ጉዞውን process ኡን የሚጨርሱላችሁ ተቋማት ህጋዊ ground አላቸው የሚለውን ነገር ማረጋገጥ አለባችሁ። የት የት ይኬዳል የሚለውን መረጃ ብትይዙ መልካም ነው። አሁን እንግዲህ ባለው አሰራር ከኤጀንሲዎችን ባገኘነው መረጃ አሁን በመንግስት ስምምነት አድርጎ አብሮ እየሰራቸው ያሉ አራት ሀገራት አሉ። የመጀመሪያዋ በብዛት ኢትዮጵያውያንን ለመውሰድ ለስራ ለመውሰድ ፈቃድ አግኝታ እየሰራች ያለችው ሀገር ሳውዲ አረቢያ ናት። ሳውዲ አረቢያ እንደምናውቀው ትልቁ ከአረብ ሀገራት ትልቁ ሀገር ነው። ብዙ ህዝብ ያለው ሀገር ነው። ብዙ ከተሞችም አሏት እና በርካታ ኢትዮጵያውያንም እንግዲህ በሺዎች የሚቆጠሩ ኢትዮጵያውያን እዛ ሄደው ለስራ ይኖራሉ። አሁንም እንግዲህ process እያደረጉ ያሉ በሺዎች የሚቆጠሩ ኢትዮጵያውያን ይኖራሉ። ይሄ ሂደት የሚቀጥል ነገር ነው እና አንደኛዋ ከመንግስት ጋር ተስማምታ ኢትዮጵያውያን በህጋዊነት ወደ ሳውዲ አረቢያ ገብተው ስራ እንዲሰሩ እያደረገች ያለችው ሀገር እሷ ናት። ሁለተኛው ጆርዳን ናት እና ጆርዳን አማን ሌላኛዋ ኢትዮጵያን አሁን በመዳረሻነት አረብ ሀገራት ጉዞ የሚያደርጉ ኢትዮጵያውያን እየተጓዙባት ያለችዋ ሁለተኛው ሀገር ጆርዳን ናት። በሶስተኛነት የምናገኛት ካታር ናት። ካታርም እንደዚሁ ከመንግስት ጋር ከኢትዮጵያ መንግስት ጋር በአሰሪና ሰራተኛ ጉዳይ ተስማምተው ጉዞ እየተደረገባት ኢትዮጵያን ለስራ እየሄዱባት ያለችዋ ሶስተኛው ሀገር ናት። አራተኛው ሀገር ዩናይትድ አረብ ኤምሬትስ ናት። በተለምዶ ዱባይ፣ አቡዳቢ፣ ሻርጃ እያልን የምንጠራቸው ከተሞች ያሏት ዩናይትድ አረብ ኤምሬትስ ናት። እንግዲህ እነዚህ አራት ሀገራት አሁን በመንግስት ስምምነት ፈጥረው ሁለቱ ሀገራት እየሰሩ ያሉ ሀገራት ነው። So አሁን ባለው ሁኔታ የአረብ ሀገራት ጉዞ የምታደርጉ መሄድ ግድ የሆነባችሁ ኢትዮጵያውያን እህት ወንድሞቻችን ልትሄዱ የምትችሏቸው ህጋዊ ሆነው እየሰሩ ያሉት ሀገራት ከነዚህ ሀገራት ነው። ሌሎች ሀገራት አሉ እነ ኩዌት፣ ቤይሩት፣ ባህሬን ከመንግስት ጋር እስካሁን ድረስ ይህ የተቋጨ ስምምነት ላይ ስላልተደረሰ እስካሁን ድረስ ህጋዊ አይደለም ማለት ነው ወደ እነዚህ ሀገራት የሚካሄድ ጉዞ። በተቻለ መጠን የተፈቀዱ like ህይወታችሁ risk ውስጥ የማይጥል እነዚህ መንግስት የሚያውቃቸው እውቅና ያላቸው መዳረሻዎች ነው ብትሄዱ የሚመከረው። እንግዲህ ኤጀንሲዎቹ ምናልባት ሌሎች በትክክል ከታወቀውና ህጋዊ ከሆነው መስመር ውጪ recommend የሚያደርጓችሁ ሌላ የውስጥ መስመር ሊኖራቸው ይችላል። ስለዚህ እነዚህን ትክክለኛዎቹ የተፈቀዱት ህጋዊ የሆኑትን ነገሮች ብታውቋቸው መልካም ነው በሚል እሳቤ ነው መዳረሻዎቹ ለማንሳት የወደድነው። ሌላው እነዚህ ጉዞ ስታደርጉ በጣም መጠንቀቅ መቻል ያለባችሁ ይህንን process የሚያደርጉት ኤጀንሲዎች በትክክል ፈቃድ ያላቸው፣ መንግስት የሚያውቃቸው፣ ከመንግስት ጋር እየሰሩ ያሉ፣ ሂደቱን ተከትለው በትክክል የሚሰሩ መሆናቸውን ማረጋገጥ አለባችሁ። ሌላው በብዛት ወደ አረቡ ዓለም የሚሄዱት እህት ወንድሞቻችን ከክፍለ ሀገር ከተለያዩ አካባቢዎች መነሻቸውን ያደረጉ እህት ወንድሞቻችን ናቸው እና at least ለመጀመሪያ ጊዜ ይህንን process ለመጀመር ወደ አዲስ አበባ ሲመጡ ወይ ደግሞ እነዚህ ኤጀንሲ ወዳለባቸው ከተሞች ሲመጡ at least ትንሽ የተሻለ ትክክል የድርጅቱ ትክክለኛ ነው ወይ፣ ጤናማ ነው ወይ፣ ህጋዊ ground አለው የሚለውን ነገር በትክክል ሊያውቅ የሚችል፣ ሊረዳ የሚችል ቤተሰብ አባል አብረው ይዘው ቢመጡ የተሻለ ይሆናል እና መታለልና መጭበርበር እንዳይገጥማቸው በተቻለ መጠን እንደዚህ ብንረዳቸው የተሻለ ነው። እንግዲህ ሌላው ከዚህ ከጉዞ ጋር በተገናኘ ትክክለኛ ጤናማው ጉዞ የተቀመጠለት ህግ አለ። የ medical ይወስዳሉ። ድሮ አሻራ ኢሚግሬሽን ነበር የሚሰጥ። አሁን I think በወረዳና በክፍለ ከተማ ደረጃ እየተሰጠ ነው ያለው። Medical ውጪ እሱንም የአሻራ ከወንጀል ነፃ መሆናቸውን የሚያረጋግጥ ሰነድ መያዝ አለባቸው። ሌላ እንግዲህ ፓስፖርት ምንም ግራ ቀኝ የሌለው የሚያስፈልግ ነገር ነው። ሌላ ከዚህ ሲነሱ ቪዛቸውንም እንግዲህ የ process ኡ አካል ስለሆነም plus የትኛውም ሀገር ያው እነዚህ ሀገሮች መዳረሻዎች ቪዛ ያስፈልጋቸዋል እና ቪዛቸውንም መያዛቸውን እርግጠኛ መሆን መቻል አለባቸው። እንደዚህ ጨርሰንላችኋል በሚል እሳቤ የሆነ ሀገር ይሄዱና ለምሳሌ ኬንያ ለኢትዮጵያን ቪዛ አትጠይቅም። ስለዚህ ትራንዚት አድርገው የማይፈቀዱ ሀገሮች የሚላክበት አጋጣሚ አለና በስምምነታችሁ መሰረት ልትሄዱ የተስማማችሁበት ሀገር መሄዳችሁን ማረጋገጥ መቻል አለባችሁ። በረራዎች ያው ትራንዚት ሊሆን ይችላል፣ direct flight የሌለባቸው፣ ቀጥታ በረራ የሌለባቸው፣ ያለባቸውም ቀጥታ ሊሆን ይችላል። አንዳንዴ ደግሞ ቀጥታ ሲሆን ውድ ይሆንና ለኤጀንሲዎቹ ትኬቱን ለመግዛት ትራንዚት ሲሆን የሚቀንሱ አሉ። ይሄ normal ሊሆን ይችላል። ግን በትክክል መዳረሻችሁ የሚያደርሳችሁ ትኬት መያዛችሁ ማረጋገጥ መቻል አለባችሁ። እንግዲህ ከዛ በፊት በረራው ጋር ከመድረሳችን በፊት ሌሎቹ ጉዳዮች በትክክል process ኣቸውን ቅደም ተከተላቸውን ተከትለው እየሄዱ ነው የሚለውን ነገር ማወቅ መቻል አለብን። ይሄ የሰራተኛና ማህበራዊ ጉዳይ የሚያውቀው ጉዞ መሆን መቻሉ ማረጋገጥ አለብን። Document ያስፈልጋችኋል ይዛችሁ የምትሄዱት በኤጀንሲያችሁ በትክክል process በጀመረላችሁ ኤጀንሲ ተሞልቶ I think ወደ 9 ቅጽ የሚሆን ፎርም አለ። እሱ ፎርም ኦንላይን ተሞልቶ ኤጀንሲ ወደ ሰራተኛና ማህበራዊ የሚልከው ፎርም አለ። እሱን approve አድርገው እሱ ሰነድ የተረጋገጠ ሰነድ መያዛችሁን check ማድረግ መቻል አለባችሁ። ሌላ የሚወሰድ COC አለ። እሱም ሰርተፊኬት ያስፈልጋችኋል። ይህንን ጉዞ ስታደርጉ ህጋዊነታችሁን የሚያረጋግጥ እዛ ሀገር ሄዳችሁ ለመስራት ብቁ ናቸው የሚል ሰርተፊኬት ይሰጧችኋል። ይህንንም መውሰድ፣ ይህን document መውሰድ መቻል አለባችሁ እና እነዚህ ትክክል መውሰዳችሁን ሌሎቹም እነዚህ document ኦች መሟላታቸውን ማረጋገጥ መቻል አለባችሁ። የ life insurance እዛ በምትሄዱበት ጊዜ እንግዲህ ሰው ነን፣ በህይወታችን ውስጥ ምንም ሊገጥመን ይችላል። ግን የሚገጥመን ነገር ሰዋዊ ከሆነ፣ ከአሰሪዎቻችን ወይም ከኤጀንሲው ጋር የተገናኘ ከሆነ ኢንሹራንስ ያስፈልገዋል። አሁን እንደ ግዴታ የተደነገገ ነገር ነው። ስለዚህ life insurance ያስፈልጋችኋል። የተለያዩ ኢንሹራንስ ተቋማቶች አሉ። ይህንን process የሚያደርጉት by default አሁን ባለው ሁኔታ ኤጀንሲዎቹ ናቸው። የእናንተን የሚያሰሯቸው አካላትም life insurance ይገባሉ። ይሄ ግዴታ ነው። ከተቀመጡት አሁን ባለው አሰራር የተደነገገ ህግ ነው። ስለዚህ በተቻለ መጠን ጉዟችሁ safe እንዲሆን፣ መዳረሻችሁ ላይ ህይወታችሁ ሰላማዊ እንዲሆን እዛ ያለው ነገር እንዳለ ሆኖ እዚህ ግን መጨረስ ያለባችሁ ህጋዊ መስመሩን ተከትሎ ያለውን process በትክክል ማድረጋችሁን ማረጋገጥ አለባችሁ። በተቻለ መጠን ህይወታችንም በሀገራችን ቢቀየር የተሻለ ነገር ሰጥተን መለወጥ ብንችል መልካም ነው። ካልሆነና ግድ ከሆነ ግን at least የምንሄድበትን መስመር ጤናማ ማድረግ፣ በትክክል ህጋዊ መሆኑን ማረጋገጥ፣ ህይወታችን የሚያስከፍልን ነፍስ የሚያስገብር እንዳይሆን፣ ትላንትና የሰማናቸው ትላንት የምናውቃቸው ታሪኮች ህይወታችን ላይ እንዳይደገሙ መጠንቀቅ መቻል አለብን። ከዛ ባለፈ ደግሞ ቤተሰቦች ልጆቻቸውን ወደ አረብ ሀገራት የምትልኩ ቤተሰቦች ህጋዊ መስመር ተከትሎ መሆኑን ማረጋገጥ መቻል አለባችሁ። ኃላፊነትን መውሰድ መቻል አለባችሁ። ለሆነ ኤጀንሲ ተማምነን ቤተሰቦቻችንን የአብራኮቻችን ክፋይ እህት ወንድሞቻችንን በዚህም ጤናማ ባልሆነ መንገድ መላክ የለብንም። እንግዲህ ዛሬ ይህንን መረጃ ነው ይዘን የመጣነው። ተመሳሳይ መረጃዎች ከ immigration process ጋር፣ ከበረራ ጋር፣ ከ aviation industry ጋር የተለያዩ ጉዳዮች ካሏችሁ፣ ጥያቄም ካላችሁ comment ላይ አስቀምጡልን። የዚህ ቤተሰብ ቤተሰብ ስለሆናችሁ እናመሰግናለን። Subscribe ያላረጉ ደግሞ እንድታረጉ እንጠይቃለን። Like፣ share ብታረጉ ደግሞ ብዙሃን ጋር መድረስ እንችላለን። ዛሬ እንግዲህ ጨርሻለሁ። ከልብ አመሰግናለሁ።